የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? በብዙ ትርክትና በብዙ ውሸት።
እዚህ በምስሉ ላይ የምታዩት ሁላችሁም ታስታውሷታላችሁ። እሷን ስናይ የሆነ መጥፎ ትዝታ አይምሯችን ውስጥ ይመጣል። ነጃት ትባላለች። ነጃት ወሎየዋ እንግዲህ ሁላችንም በምናውቀው ምክንያት ለ2 ዓመት ከምናምን ገደማ በሳውዲ እስር ቤት ትገኝ ነበር። በዛሬው ዕለት እየተሰማ አዲስ መረጃ አለ። እሱንና የሚኮ ጉዳይ ወደ እናንተ ይዤ መጥቻለሁ። ቪዲዮ like እያደረጋችሁ አብራችሁ ይቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩ ዛሬ በሁለት ርዕሶች መጥቻለሁ። ቪዲዮ like እያደረጋችሁ ጀምሩት። እንግዲህ ሰሞኑን በ social media መነጋገሪያ የሆነው የማይክ ማይክ ነው ሚክ የሚባለው የእሱ ሰውዬ እጅግ በጣም አጸያፊና አሳዛኝ ክህደት በኢትዮጵያ ሕዝብ ላይ ፈጽሟል። እጅግ የሚያስጠላ፣ ለኢትዮጵያ ሕዝብ የማይገባው ንቀቱን አሳይቷል። የኢትዮጵያ ሕዝብ እዚህ ደረጃ እንዲደርስ ያደረገው የኢትዮጵያ ሕዝብ ነው በነገራችን ላይ ማለት ነው። ግን ካሉበት ችግር፣ ካሉበት ኮተት፣ ካሉበት አስጸያፊ ቆሻሻ ህይወት ሲወጡ የኢትዮጵያ ሕዝብ ላይ ወጥተው ይጸዳዳሉ ማለት ነው። በአንተ አፍ የኢትዮጵያ ሕዝብ የደከመ ማህበረሰብ፣ የተመረዘ ማህበረሰብ፣ የሞተ ማህበረሰብ ብሎ ማለት እጅግ በጣም ያሳፍራል። ጠቅላይ ሚኒስትሩን ለመደገፍ ሲባል ድፍን የኢትዮጵያን ሕዝብ በዚህ ደረጃ ማዋረድና መሳደብ ማንቋሸሽ እመነኝ መጨረሻ አያምርም ማለት ነው። ብዙዎቹን ያስቆጣ እጅግ አጸያፊ ንግግር ነው የተናገረው። ሁላችሁም ሲዟዟር እንዳያችሁት ማለት ነው። ይህ ደግሞ ከሱ የማይጠበቅ ነው። እደግ እደግ ብለን ያሳደግ ነው ቀጋ ዘንበል ዘንበል አለ እኛኑ ሊወጋ ይላል የኢትዮጵያ ሕዝብ ሲተርት ማለት ነው። እና በጣም በሚያሳዝን ሁኔታ ያንተ መጨረሻ ያየው፣ አዎ፣ የምታደርገውን ነገር ነው የተናገርከው። በነገርህ ላይ አንተ ስልጣኑን እድሉን ብታገኝ የኢትዮጵያን ሕዝብ ሁላ ሽጠህ እንደምጠፋ ነው የተረዳ ነው ማለት ነው። እና በጣም ያሳዝናል። ብዙ ሰዎች መልስ እየሰጡት ነው። እሱም ወጣ ብሎ ለማስተባበል ሞክሯል። ነገር ግን ማስተባበሉ አልተሳካለትም። ምክንያቱም በግልጽና direct በሆነ መንገድ ነው የተናገረው ማለት ነው። ይህ ደግሞ በጣም ያሳፍራል። ከቻልክ ለሚበደለው፣ ለሚገደለው፣ ለሚሰቃየው ህዝብ ድምጽ መሆን፣ ካልቻልክ ደግሞ ዝምታ ወርቅ ነው። በነገራችን ላይ ምንም ነገር የማያልፍ ነገር የለም። ሁሉም ነገር ያልፋል። ነገ ሌላ ቀን ነው። ያስተዛዝበናል። እንደ መቼ አይቀርም ይነጋል። እና አንዳንድ ጊዜ ማንንም የመደገፍ መብታችሁ ነው። ግን ያንን ሰው ስትደግፉ የተበደለን አካል በቁስሉ ላይ እንጨት እየሰደዳችሁ ይበልጥ አታቁስሉት። ይሄ ህዝብ ባንተ አፍ የሚሰደብ የሚናቅ ህዝብ አይደለም። ምክንያቱም አንተ ከየት እንደተነሳህ ከየት እንደመጣህ ለሆድህ ያደርክ መሆንህ በጣም ያስታውቃል ማለት ነው። እና ታሳፍራለህ፣ እፈር። ደግሞ በሚገርም ሁኔታ ማስተባበያ ምላሽ ሰጥቷል። ማንም የሚሰማ የለም። የተናገርከው direct ነው። ጣቱን የሚጠባ ህፃን ልጅ የለም ማለት ነው። እና ራስህን እንትን ብለህ ይቅርታ ብትጠይቅ ያዋጣሃል። እውነቴን ነው የምልህ፣ ይነጋል፣ እንደመሸ አይቀርም። እና ውድ ቤተሰቦቼ በጣም ነው ያዘንነው። መላው ኢትዮጵያውያን በሚባል ደረጃ አዝነናል። እንግዲህ በዚህ አጋጣሚ ነጁ ተፈታለች፣ ኢትዮጵያ ገብታለች። የምትወዳት ጓደኛዋ እስር ቤትም እያለች የምትጠይቃት የነጃት ጓደኛ ነጃት ኢትዮጵያ እንደገባች እና ደስ እንዳላት ለሁሉም ለነጃት ወዳጆች፣ አድናቂዎች እንዲሁም ለመላው ለነጃት ለሚጠይቃት መልእክት አስተላልፋለች። ነጃት ኢትዮጵያ ገብታለች ከ2 ዓመት እስር በኋላ ማለት ነው። እሷን ደውላ አናግራ በድምጽ መልእክትም እንደምታስተላልፍ ተናግራለች። እንግዲህ ነጃት ከ2 ዓመት ከምናምን እስር በኋላ ኢትዮጵያ ገብታለች። ያው የታሰረችበትን ምክንያት ሁላችሁም ታውቃላችሁ።
ይህንን ዜና ለእናንተ ላበስራችሁ መጥቻለሁ። ቪዲዮ like እያደረጋችሁ አበረታቱኝ። መልካም ጊዜ፣ ወዳችኋለሁ።